ቅዱስ ብንሆን፣ ቸር ብንሆን ባህሪውን ተካፍለን ነው። በነፍስ ላይ፣ በስጋ ላይ፣ በመንፈስ ላይ የሚተኮስ ጥይት መንገድን ማደስ ማለት ነው። ንስሐ ወደ እግዚአብሔር ጉዞ የጀመርንበት እውነት ሲሆን መዳን ግን እግዚአብሔር ጋር የደረስንበት መድረሻ። ማስተዋል። የጠፋው በግ እንዴት ጠፋ? በሞኝነት። የጠፋው ድሪም እንዴት ጠፋ? ባለማወቅ። የጠፋው ልጅ እንዴት ጠፋ? አውቃለሁ በማለት። የተሰጠን አገልግሎት ለማፍረስ ያይደለ ለማነጽ እንደሆነ፣ የዳነን ሰው ማክበር ደሙን ማክበር ነው። ኃጢአተኛ እግዚአብሔር ለምን ይፈልጋል? ኃጢአት መበደል ነው። መዳን ደግሞ መካስ ነው። በሉቃስ ወንጌል ምዕራፍ 19 ከቁጥር 8 ጀምሮ የእግዚአብሔር ቃል ሲናገር ካለኝ ሁሉ ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ ቢሆን 4 እጥፍ እመልሳለሁ አለ። ለዚህ ቤት መዳን ሊሆንለት ይገባል ብሎ ጌታ ኢየሱስ ክርስቶስ ለሱ መዳን ወደ ቤቱ በገባ ጊዜ የተፈጠረው ነገር ለእኛ ለትምህርታችን ተጽፏል። ኃጢአት መበደል ከሆነ መዳን ወይም ደግሞ ከበደለኝነት ነፃ መውጣት ሌላውን ለመካስና የጎዱትን ለመጥቀም ራስን ማቅረብ ነው ማለት ነው። ስንድን እንኳን የሌላውን ሰው የራሳችንም አያምረንም፣ በራሳችንም ስስት አንያዝም። መጽሐፍ ሲናገር ስላልዳኑ ሰዎች ባህሪ በአንደበታቸው ብዙ ፍቅርን ይገልጣሉ፣ ልባቸው ግን ስስታቸውን ይከተላል ብሎ የእግዚአብሔር ቃል ይናገራል። ዓለምን የመናቅ መንፈስ የምናገኘው ስንድንና ስንድን ብቻ ነው። መዳን የሚያጎናጽፈን ባህሪ ይሄ ነው። የጎዳናቸውን ሰዎች ለመካስ ራሳችን እናዘጋጃለን። በተጎዱብን ሰዎች የምንጸጸትበት ያ መጸጸት ያበቃል። ለምን? መዳን እስከ ሕሊና ረፍት የሚያመጣ እስከ ልብ እስከ ውስጠኛው ማንነታችን ሰላምን የሚያጎናጽፈን ስለሆነ እኔን ብቻ ይመቸኝ የኃጢአት ባህሪ ነው። ለሌላው ግን ሰላም መሆን ይሄ የጽድቅ ባህሪ ነው። የዳነ ሰው መገለጫ ነው። እግዚአብሔር ይህንን ከኛ ይሻል ማለት ነው። ስለ መዳን ስናነሳ አሁንም በእግዚአብሔር ፊት ልናነሳ የሚገባን ነገር አለ። መዳንን ስናነሳ መታዘዝን እንመለከታለን። ለምን? ኃጢአት አለመታዘዝ ስለሆነ ባለመታዘዙ ስንመላለስ የእግዚአብሔርን የእውቀቱን መንገድ እየተቃረንን ነው የምንመጣው። በእግዚአብሔር እውቀት ላይ የመነሳት አካሄድ፣ የመራመድ አካሄዳችን ሁሉ በዚህ የሚጠቃለል ስለሆነ ማለት ነው። እሺ ብትሉ፣ ይሄ መጽሐፍ ቅዱሳዊ የእግዚአብሔር ድምፅ ነው። እሺ ብትሉ ብትታዘዙ ይላል። ወዲያው ወደ በረከት እንዴት ፊታቸው ሊዞር እንደሚችል፣ ምድራቸውም ለበረከት ልትገኝ እንደምትችል ያሳስባል። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ ብሎ የእግዚአብሔር ቃል ይናገራል። ቅዱስ ብንሆን ባህሪውን ተካፍለን ነው። ቸር ብንሆን ባህሪውን ተካፍለን ነው። ሁሉ በእርሱ ነው፣ ከሆነ እንኳን አንዳች ያለ እርሱ አልሆነም ይላልና የእግዚአብሔር ቃል። በንስሐ አዋጅ ውስጥ በጣም እንድንማረው የሚገባው የመዳናችንን ክብር ነው። አሁንም ይህንን ሐሳብ ከፍ አድርገን እንድናየው፣ አሁንም ይህንን ሐሳብ እንደሚገባ እንድናስተውለው፣ እንዲገባንም በእግዚአብሔር ቃል አጽንኦት ሰጥቼ ልናገር እወዳለሁ። ንስሐ የምስራች ቃል እስካሁን ለትውልድ የምስራች መሆኑ አልተገለጠም። መጋረጃ አለ፣ መሸፈኛ አለ። የሰባኪዎች ትልቁ ስራ ይህንን መጋረጃ ይህንን መሸፈኛ ከትውልድ ላይ ማንሳት ነው። በከበረ ትጋት የሚደረግ አገልግሎት ይህንን መሸፈኛና መጋረጃ ግን ያነሳዋል ብዬ አምናለሁ። ለምን? ይቅር ስላለን አምላክ መስማትን ያገኘንበት ድምፅ የንስሐ ጥሪ።
በንስሐ ጥሪ ውስጥ የምናገኘው ይህንን ስለሆነ መዳን ማንነታችንን ወስዶ ማንነቱን ሲሰጠን የሚገኝብን የእርሱ ባህሪ መታየት ነው። መዳን ማለት ይሄ ነው ትርጉሙ። የእኛን ማንነት ካልወሰደ መዳናችን በምን ሊገለጥና በምን ሊታይ ይችላል? ድነናል ብለን በዛው ማንነት ከተገኘን፣ በእግዚአብሔር ቃል ቋንቋ በአሮጌው ሰውነት ከተገኘ፣ ሊወገድ በእውቀት ሊታደስ ደግሞም ልንለብሰው የተገባውን አዲሱን ሰው ከመልበስ ጋር እንዴት ሊያያዝልን ይችላል? ስለዚህ መዳን ማለት ማንነታችንን ወስዶ ማንነቱን ሲሰጠን ወይም ማንነቱ ሲገኝብን የሚታይብን ባህሪ እሱ መዳን ይባላል። ወገኖቼ፣ በሰውና በእግዚአብሔር ይቅርታ መካከል ያለውን ልዩነት ልንረዳ ይገባል። የሰው ይቅርታ ያለፈውን ነገር ይተውልናል። የእግዚአብሔር ይቅርታ ግን ይለውጠናል። እግዚአብሔር ንጹሕ ልቦናን የሚሰጥበት ትልቁ ስጦታ መዳን ይባላል። ኃጢአተኛ ስንሆን በራሳችን እንሆናለን። ስንድን ግን በእግዚአብሔር ውስጥ እንሆናለን። መዳን በእግዚአብሔር ውስጥ መሆን ማለት ነው። ኃጢአት በራስ ውስጥ መሆን ማለት ነው፣ ከራስ መንገድ ጋር። ስለዚህ ሁሉም ወደ ገዛ መንገዱ አዘንብሏል ይላል የእግዚአብሔር ቃል። ወደ እግዚአብሔር መንግስት፣ ወደ እግዚአብሔር መንገድ ስንመለስ ግን መዳናችን እንደ ፋና ይወጣል ማለት ነው። ኃጢአተኛ ስንሆን በራሳችን ውስጥ እንቆማለን፣ በራሳችን ውስጥ እንሆናለን። ስንድን ግን በእግዚአብሔር ውስጥ እንሆናለን። መዳን አስደናቂ ቃል ነው። ይክበር ጌታ ኢየሱስ። መዳን ወደ እግዚአብሔር መንግስት መግባት ነው፣ እንደ ኖህና እንደ ትውልዱ ማለት ነው። ውጪ የኃጢአት ጥይት እንዳለ ማስታወስ አለብን። በነፍስ ላይ፣ በስጋ ላይ፣ በመንፈስ ላይ የሚተኮስ ጥይት፣ ተኳሹም ሰይጣን ነው። ይህንን ጥይት ይዞ ሊገድለን የሚችለውን ነገር ይዞ ሰይጣን እንደሚዞረን እንደ ትውልድ ከትውልድ የተለየ ትውልድ ሆነን ልንነቃ ይገባል ማለት ነው። ስለዚህ መዳን በእውነት ነፃ የመውጣት ማረጋገጫ ነው። ስለ መዳናችን እንዲህ ልንረዳ ይገባል። ከእርሱ ስላገኘነው መዳን ዘመኑ እየመሸ ነው። ዘመኑ ሌሊት ነው። የቀን ልጆች እንድንሆን ከቀን ጋራ እግዚአብሔር ያመጣልንን ከዚህ የመዳን ጊዜ ጋራ ያመጣልንን ይህንን እድል ልናይ ይገባል። ወገኖቼ፣ እውነተኛ ወዳጅ እረኛ እግዚአብሔር ብቻ ነው። ይክበር ጌታ ኢየሱስ። ወደ ቤቱ፣ ወደ መንግስቱ፣ ወደ ክብሩ ግቡ የሚል ከዘመን ክፋት ልናመልጥ የምንችለው በዚህ ክብሩ መሸሸግ ውስጥ ነው። በዚህ ክብሩ መግባት ውስጥ ብቻ ነው። በሌላ መንገድ ይህንን ልናገኝ ፈጽሞ አንችልም ማለት ነው። መዳን በእርሱ ባህሪ መጽደቅ፣ ማበብ፣ መለምለም፣ ቅድስናን እየጨመሩ መሄድ፣ ያንን መልክ እየጨመሩ መሄድ በዚህ ውስጥ ብቻ ሊገኝ የሚችል እውነት ነው። የመዳናችንን ድምቀት ደግመን እንድናይ አሁንም ላሳስባችሁ ወዳለሁ። ስለ መዳን አሁንም እውነቶችን እንመልከት። አንድ ሁለት እያለን መዳናችንን የሚያጎላልን፣ መዳናችንን ከፍ የሚያደርግልን የተሻለውን የከበረውን ነገር አሁንም ከተዋረደው እየለየን አስተሳሰባችንን በዛ እየቃኘን ልንሄድ የምንችልበትን ነገር ደግመን ደግመን ወደ ውስጣችን እንድናስገባ ጠይቃለሁ። መዳን መንገድን ማደስ ማለት ነው። ይክበር ጌታ ኢየሱስ። ለምን? ኃጢአት ወደ ኋላ የመጓዝ መንገድ ስለሆነ፣ ወደ ኋላ እንድንጓዝ የሚያደርግ ኃይል ስለሆነ፣ በዚህ ኃይል ስር ትውልድ ወድቋል። በዚህ ኃይል ስር አብዛኛው ሰው ተጽዕኖ ውስጥ እንዳለ፣ ተጽዕኖ ስር እንዳለ ማየት እንችላለን። በሕዝቅኤል ምዕራፍ 18 ቁጥር 31 ላይ የእግዚአብሔር ቃል እንዲህ ይላል፣ የበደላችሁት በደል ሁሉ ከእናንተ ጣሉ ይላል። ይህ ብቻ አይደለም፣ አዲስ ልብና አዲስ መንፈስ ለእናንተ አድርጉ፣ ስለምን ትሞታላችሁ ይላል።
ኃጢአት ሸክም ነውና ልንጥለው እንደሚገባ ቃሉ ያሳስበናል። ኃጢአት መንፈስን የሚያስረጅ፣ መንገድን የሚያበላሽ፣ ሊቀየር ግን የሚችለው በመዳን እውነትና መዳን ወደኛ ሲመጣ መዳን ሲያገኘን ብቻ ነው። መዳን መታደስን ማግኘት ነው። ንስሐ ወደ እግዚአብሔር ጉዞ የጀመርንበት እውነት ሲሆን መዳን ግን እግዚአብሔር ጋር የደረስንበት መድረሻ ነው። ሃሌሉያ! መዳን ወደ እግዚአብሔር ጉዞ የጀመርንበት ነው። መዳን ግን እግዚአብሔር ጋር የደረስንበት ማረጋገጫ ነው። የዳናችሁ የምስራች፣ እግዚአብሔር ጋር የደረሳችሁበት ማረጋገጫ ይዛችኋል ማለት ነው። ንስሐ የገባችሁ የምስራች፣ ወደ እግዚአብሔር ጉዞ ጀምራችኋል ማለት ነው። ከፍ አድርጉት። መዳንን ልበሱ፣ መዳንን ተቀበሉ። መዳን ማለት ወደ እግዚአብሔር የደረስንበት መድረሻ ስለሆነ መዳን የይቅርታ ደብዳቤውን መያዝ ማለት ነው። የዳነ ሰው የይቅርታ ደብዳቤውን ይዟል። የነፃነት ደብዳቤውን ይዟል። የመፈታት ደብዳቤውን ይዟል። የመንግስት ወራሽነትን፣ የልጅነት ወራሽነትን ደብዳቤ ይዟል ማለት ነው። የእግዚአብሔር ምሕረት ስልጣን ያለው ምሕረት ነው። ይቅር የተባልንበትን ይህንን ደብዳቤ ይዘናል ማለት የምንችለው ድነናል ማለት ከቻልን ብቻ ነው። የእግዚአብሔር ስልጣን ሊከሰስ እንደማይችል እወቁ። እግዚአብሔር ማረን ማለት በስልጣኑ ስለሆነ ይህንን ምሕረት መቀልበስ የሚችል ምንም ኃይል የለም። ይህንን ምሕረት መቋቋም የሚችል፣ ቆሞም ሊያስቆም የሚችል ምንም ስልጣን የለም ማለት ነው። ስለዚህ ይቅር የተባለን ሰው መክሰስ የእግዚአብሔርን ስልጣን እንደ መናቅ የሚታይ ነው። ሰው ይህንን አላስተዋለም። በእግዚአብሔር የዳነን ሰው መኮነን፣ በእግዚአብሔር የዳነን ሰው፣ በልጁ ልጅ የተደረገን ሰው መክሰስ የእግዚአብሔርን ስልጣን እንደ መናቅ እንደሆነ ሰው አያስተውልም። በዚህ አጋጣሚ ዘመንና አገልግሎት ስለተቀበልን አገልጋዮች ጥቂት ማለት እወዳለሁ። በደሙ የተቀደሰው የነጻው ደግሞ የራሱ በደሙ ያደረገው ሕዝብ በመዳኑ ላይ የምንናገራቸውን አላስፈላጊ ቃላቶች ልንጠነቀቅ ከአንደበታችንም ልናርቅ ይገባል ብዬ አምናለሁ። የዳነን ሰው ከፍ ዝቅ የምናደርግበት ንግግር ከኛ ይራቅ። ይህ ከንቱ ንግግር ስለሆነ፣ ይህ ጸጋ የሌለበት ንግግር ስለሆነ፣ የተሰጠን አገልግሎት ለማፍረስ ያይደለ ለማነጽ እንደሆነ ልናስተውል ይገባል። የዳነን ሰው በየትኛውም መንገድ ልናከብረው እንደሚገባ ማወቅ አለብን። የዳነን ሰው ማክበር ደሙን ማክበር ነው። ሃሌሉያ! የዳነን ሰው ማክበር ደሙን ማክበር ነው። የዳነን ሰው ማክበር የምህረቱን ስልጣን ማክበር ነው። የዳነን ሰው ማክበር እግዚአብሔር የሰጠውን ይቅርታ ማክበር ማለት ነው። ሰው እግዚአብሔርን አየ የሚባለው በምህረቱ በፍቅሩ ሲያየው ነው። የእግዚአብሔር መገለጫ ይሄ ሆኗልና እግዚአብሔር ይመስገን። እግዚአብሔር ጥሩ ስፍራ ላይ ሆነን አይደለም የተዋወቅነው። እግዚአብሔርን በጥሩ መንገድ እየሄድን አይደለም ያገኘነው። ወገኖቼ ማንም ስለ ጽድቁ ሊያወራ አፍና ኃይል የለውም። ሁላችን ኃጢአተኞች እንደሆንን የእግዚአብሔር ቃል ይህንን ዘግቶ ደምድሞ ይናገራል። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። ነገር ግን በልጁ በኢየሱስ ክርስቶስ ቤዛነት እንዲያው በጸጋው ይጸድቃሉ ይላል። ጸጋ እንዲያው ነው። ጸጋ በነፃ ነው። እግዚአብሔር ካለው ግርማ፣ እግዚአብሔር ከማስፈራቱ፣ እግዚአብሔር ከክብሩ ይልቅ ሊታወቅበት የፈለገው ባህሪ ፍቅሩ ነው። ሊታወቅበት የፈለገው ባህሪ ምሕረቱ ነው። ሊታወቅበት የፈለገው ባህሪ ርኅራኄውና ይቅርታው ነው። ይክበር ጌታ ኢየሱስ። ለዚህ ነው ቁጣው ይላል እስከ 10 ትውልድ ነው ይላል። ይቅርታውስ እስከ 1000 ትውልድ ነው ይላል። ስለዚህ የይቅርታው ኪዳን እጅግ ገኗል።
ከቁጣው ይልቅ የይቅርታውን የምህረቱን ኪዳን ያሰማ አምላክ እናመልካለን። መታወቅ ይፈልጋል በፍቅሩ፣ መታወቅ ይፈልጋል በምህረቱ። ይህ ደግሞ በመዳን መንገድ ውስጥ ያሉ የዳኑ እጅግ ከትናንት ይልቅ ዛሬ፣ ከዛሬ ይልቅ ነገ እያወቁትና እየተረዱት እያስተውሉት ምስጋናን ደግሞ ለእግዚአብሔር ወደፊቱ እያመጡ የሚኖሩበትን ያን ኑሮ ብፁዕ ኑሮ ልንለው፣ የተመሰገነ ኑሮ ልንለው እንችላለን ማለት ነው። ስለዚህ ብፁዕ ኑሮ እሱ ነው። የተመሰገነ ኑሮ እሱ ነው። እግዚአብሔር መዳንን የሚሰጠው ኃጢአተኝነቱን ለሚያምን እንደሆነ የእግዚአብሔር ቃል ይናገራል። መዳን እውነትን አውቆ እውነትን የመኖር ኃይል በውስጡ ሊያጎናጽፈን የሚችል የእግዚአብሔር ስጦታ ስለሆነ ሰው ለምን አይድንም? ኃጢአተኝነቱን ስለማያምን። ሰው ለምን አይድንም? ኃጢአተኛ ነኝ ብሎ ራሱን በትህትና ማቅረብ ስለማይችል ነው። መዳን እግዚአብሔር እኛን የሰማበት እኛን ያየበት ቁልፍ የሆነ ምስጢር ነው። መዳን እግዚአብሔር እኛን የሰማበት ትልቁ መንገድ ነው። ይህ ደግሞ የተገኘው በልጁ በኢየሱስ ክርስቶስ ነው። ማስተዋል አለብን። ኃጢአት ሞኝነት እንደሆነ እወቁ። ሉቃስ ወንጌል ምዕራፍ 15 ቁጥር 2ን አንብቤያለሁ። ደግሞ ላንብብ ቁጥር 3ን። ይህንን መመልከት አለብን። እንደዚህ ብሎ ይናገራል። ኢየሱስም እንዲህ ሲል ይህንን ምሳሌ ነገራቸው። በእናንተ መካከል አንዱ 100 በጎች ቢኖሩት ከእርሱም አንዱ ቢጠፋበት 99ኙ በሜዳ ጥሎ የጠፋውን እስኪያገኝ ድረስ ሊፈልገው የማይሄድ ማን ነው? ባገኘውም ጊዜ ደስ ብሎት በጫንቃው ላይ ተሸክሞ ወደ ቤቱ ይመለሳል። ወዳጆቹን ጎረቤቶችን በአንድነት ጠርቶ የጠፋው በጌን አግኝቼዋለሁ፣ ከእኔ ጋር ደስ ይበላችሁ ይላቸዋል ይላል። ለመመለስ አንድ የሚያስፈልገን ነገር አለ፣ ማስተዋል። በቤቱ ለመኖር አንድ የሚያስፈልገን ነገር አለ፣ ማስተዋል። እሱን ተጠግቶ ለመከተል አንድ የሚያስፈልገን ነገር አለ፣ ማስተዋል። የጠፋው በግ እንዴት ጠፋ? በሞኝነት። የጠፋው ድሪም እንዴት ጠፋ? ባለማወቅ። የጠፋው ልጅ እንዴት ጠፋ? አውቃለሁ በማለቱ። እነዚህ ሶስት ምሳሌዎች ኃጢአተኛ ሰው በመንገዱና በሁኔታው በኑሮና በምልልሱ እንዴት ከእግዚአብሔር ሕይወት ርቆ እንደተገኘ፣ በከንቱነት እንደተገኘ፣ ልቡ እንዴት እንደጨለመና እንደደነደነ፣ ያለማወቅ ጠንቅ ውስጥ እንዴት እንዳለ ሊያስረዳ የሚችል ነው። የጠፋ በግ ይሄ የሞኝነት ሕይወት ነው። በኤፌሶን ምዕራፍ 5 ላይ አስተውሉ እንጂ ሞኞች አትሁኑ ይላል የእግዚአብሔር ቃል። የእግዚአብሔር ፈቃድ ምን እንደሆነ ካላስተዋልን ይሄ የሞኝነት ኑሮ ይለዋል መጽሐፍ ቅዱስ። የሞኝነት ሕይወት ምንድነው? የሞኝነት ሕይወት የእግዚአብሔርን ፈቃድ አለማስተዋል። አሁን በእኛ ሕይወት ላይ የእግዚአብሔር ፈቃድ ምንድን ነው? አሁን በሰው ልጆች ላይ የእግዚአብሔር ፈቃድ ምንድን ነው? የእግዚአብሔር ፈቃድ፣ የእግዚአብሔር ሐሳብ እየተነጋገርን በመጣንበት እውነት የሰው መዳን የሰው ድነት ነው። እግዚአብሔር የጠፉ በጎችን ሊፈልግ እንደመጣ መጽሐፍ ይናገራል። በግ ሲጠፋ መመለሻውን ሳያይ ነው የሚጠፋው። ትውልድም ልክ እንደ በግ እየጠፋ ነው። መመለሻውን ሳያይ እየጠፋ ነው። ለሚፈልገው እረኛ ትውልድ አስቸጋሪ ሆኗል። የበግ መጥፋት ስፍራውን ከመርሳት ጋር የተያያዘ ነው። መንገዱን ከመርሳት ጋር የተያያዘ ነው። በግ ሲጠፋ ይህን ፍጥረታዊ ነገር መንፈሳዊ ነገር ስለሚያስረዳ ነው ይህንን ፍጥረታዊ ምሳሌ ጌታ ኢየሱስ ክርስቶስ የተጠቀመው። በግ ሲጠፋ መንገዱን ይረሳል። በግ ሲጠፋ ስፍራውን ይረሳል። ማስተዋል ለሚፈልገን መገኘት ወይም ስፍራን መያዝ የሚል ትርጉም ይይዛል። ይሄ ነው ማስተዋል የሚባለው። መገኘታችሁን በእግዚአብሔር ቤት፣ መገኘታችሁን ከቅዱሳን ጋር፣ መገኘታችሁን ህብረትን በሚያሳይ ህይወት፣ ለህብረት በተገኘ ማንነት በምንገልጥበት ጊዜ ይህ የማስተዋል መንገድ እንደሆነ በእግዚአብሔር ቃል እናስተውላለን ማለት ነው። ማስተዋል ትርፍና ኪሳራን መመዘን መቻል ማለት ነው። ወደ ልብ መመለስ ማለት ነው። ለሚደረግልን ነገር ዋጋ መስጠት ማለት ነው። ማስተዋል በእግዚአብሔር ቤት በመገኘታችን ያተረፍነውን ትርፍ ምስክር በመሆን፣ ያገኘነውን ጸጋ የተጎናጸፍነውንም ደግሞ መዳን ምስክር በመሆን የምናሰማበት፣ እኛ ዜና የምንሆንበት ድንቅ የእግዚአብሔር ማዳን የተገለጠበት ነው። ካለንበት ለሚፈልገን መገኘት ይሄ ነው ኃጢአት። ኃጢአትን መሻር፣ ካለንበት ለእግዚአብሔር ስንገኝ፣ ከጠፋንበት ለእግዚአብሔር ስንገኝ መዳን ይባላል። አሁንም ግን ለእግዚአብሔር ካልተገኘን የኃጢአት መንገድ እንደሆነ ልናይ ይገባል። በጣም የሚገርመኝ የሚደንቀኝ ተፈላጊው ፈላጊ ሆኖ መጣ። ለእርሱ ለእግዚአብሔር ሰው ሊገባ ሊገኝ የሚችልበትን ያንን ትልቅ በረከት አጥቶት እናገኘዋለን። ትክክለኛ አድራሻ ይዞ መጓዝ ነው መዳን። ይክበር ጌታ ኢየሱስ። እግዚአብሔር ለምን ይፈልገናል? ኃጢአተኛ እግዚአብሔር ፈልጎ ማግኘት ስለማይችል ነው። ይህንን በጣም አስተውሉ። ይህንን ብዬ በሚቀጥሉት ነጥቦች ላይ ልናገር እፈልጋለሁ። ኃጢአተኛ እግዚአብሔር ለምን ይፈልጋል? ኃጢአተኛው እግዚአብሔርን መፈለግ ስለማይችል ነው። ደግመዋለሁ። ኃጢአተኛን እግዚአብሔር ለምን ይፈልጋል? ኃጢአተኛ እግዚአብሔርን መፈለግ ስለማይችል ነው። ለዚህ ነው እግዚአብሔር ኃጢአተኛውን ሊፈልግ የገዛ ክንዱን መድኃኒት ሊያደርግ የወደደውና የፈቀደው። ትክክለኛ አድራሻ ይዞ መጓዝ እሱ መዳን ነው። ኃጢአት በጨለማ መንግስት ውስጥ ባሪያ አድርጎን ነበረ። እግዚአብሔር ያለንበት ድረስ ከመጣ በኋላ እግዚአብሔር እርሱ ወዳለበት እንዳመጣን መዳን ይህንን አረጋግጦልናል። መዳናችን ውጫዊ ሳይሆን ውስጣዊ ምስክርነትን የያዘ ነው። በውጭው ላይ እየተገለጠም ያለ ነው፣ የሚወረስ ነው። በጽድቅና በቅድስና ያለ ፍርሃት ያለ ኩነኔ አሁን በክርስቶስ ኢየሱስ የሆኑ ኩነኔ የለባቸውም ይላል። ከኃጢአት ሕግ ከሞት ሕግ ነፃ ወጥተዋል ብሎ የእግዚአብሔር ቃል ይናገራል። ጌታ ያንኳኳል። አስፈቅዶ የሚያጽናና አምላክ። ማንኳኳት ፈላጊነትን ያሳያል። በደጅ ቆሜ አንኳኳለሁ ይላል። በደጅ ቆሞ ስለሚያንኳኳው እግዚአብሔር ድምፅ በሚቀጥለው ክፍል ደግሞ እንማራለን። ለዛሬ አበቃ። ይህንን ትምህርት እየተከታተላችሁ ያላችሁ ይህንን የቲክቶክ እንደገና የዩቲዩብ ቻናላችንን subscribe በማድረግ፣ like በማድረግ፣ share በማድረግ ይህንን አገልግሎት ለብዙዎች ተደራሽ እንድታደርጉ አሳስባችኋለሁ። እረኛ ቢንያም ዘነበ ነኝ ከኪንግስጌ። ተባረኩ።